ውድ የአሃዱ ቤተሰቦች፣ ኢትዮጵያ በታሪኳ ውስጥ መስከረም ወር ሁነኛ ስፍራ አለው። ምክንያቱም ከ1909 ዓ.ም እስከ 1966 ዓ.ም በአልጋ ወራሽነትና በንጉሠ ነገሥትነት ኢትዮጵያን ወደ 55 ዓመታት የመሩት ንጉሠ ነገሥት አጼ ኃይለ ሥላሴና ሥርዓተ መንግሥታቸው በመፈንቅለ መንግሥት የወረደበት ነው። ይህ የሆነው መስከረም 2 ቀን 1967 ዓ.ም ነው። የአብዮቱ ፍንዳታ ሁነኛ ምዕራፍም ነበረ። ይህ ወቅት የንጉሥ አጼ ኃይለ ሥላሴ መንግሥት መውደቅን ብቻ የሚወክል አልነበረም። ይልቁንስ ኢትዮጵያ ለ3000 ዘመናት ያክል ትተዳደርበት የነበረው የንጉሣዊ አስተዳደር ታሪኩ ያበቃበት ወቅት ነበረ። ንጉሣዊ አስተዳደር ያለፈበት፣ ያረጀ ያፈጀ ነው ተብሎ የተጣለበት ጊዜ ነበረ። ንጉሣዊ አስተዳደር ለኢትዮጵያ አይበጃትም ተብሎ የታመነበት ጊዜ ነበረ። በምትኩ ጊዜያዊ ወታደራዊ አስተዳደር ደርግ ተቋቋመ። ባለዝቅተኛ ማዕረግተኛ ወታደሮች የኢትዮጵያን መንግሥታዊ ሥርዓትም ተቆጣጠሩት። በወቅቱ ሕዝባዊ ማዕበሉም ትልቅ ነበረ። የለውጥ ስሜት በብዙ መልኩ ተቀሰቀሰ። ሥርዓታዊ ለውጡንም የሚደግፉ በርካቶችም ታዩ። በዛሬው ኢትዮጵያዊ ስንክሳራችን መስከረም ወርን 1967 ዓ.ም ላይ መነሻ አድርገን ጥቂት ነጥቦችን እናወጋለን። ጥበቡ በለጠ ነኝ። ኢትዮጵያ በመስከረም 2 ቀን 1967 ዓ.ም ስር ነቀል ለውጥ ማካሄዷ በታሪክ ውስጥ ይነገራል። በአስተዳደር ዘመናቸው ከአገር ውስጥ አልፈው በአፍሪካ አህጉርና በዓለም መድረኮች ላይ እጅግ ክብርና ሞገስ የነበራቸው የኢትዮጵያው ንጉሥ ግርማዊ ቀዳማዊ አጼ ኃይለሥላሴ ወታደሮች ቤተ መንግሥታቸው ድረስ መጥተው ከሥልጣናቸው አውርደዋቸው ከዚያም ወደ እስር ቤት ይዘዋቸው የሄዱበት ቀን ነበረ። በዚያን ወቅት ንጉሡ 82ኛ ዓመታቸው ነበረ። በዕለቱ በቤተ መንግሥት ውስጥ ተገኝተው ንጉሡ ፊት የደርግን ደብዳቤ ያነበቡት ዛሬ በሕይወት የሌሉት ሻለቃ ደበላ ዲንሳ ነበሩ። ሻለቃ ደበላ ዲንሳ ወታደራዊ ሰላምታ ከሰጡ በኋላ የሚከተለውን ደብዳቤ በንጉሡ ፊት አነበቡ። እንዲህም አሉ። ምንም እንኳ በኢትዮጵያ ታሪክ ለረጅም ጊዜ የኖረውን ዘውድ ሕዝቡ በቅን ልቦና የአንድነት ምልክት ነው ብሎ የሚያምንበት ቢሆንም፣ ከ50 ዓመት በላይ ከአልጋ ወራሽነት ጀምረው ሀገሪቱን ሲመሩ ከሕዝብ የተሰጦትን ክቡር ሥልጣን አላግባብ በልዩ ልዩ ጊዜ ለራስዎና በአካባቢዎ ለሚገኙ ቤተሰቦቾና ለግል አሽከሮቾ ጥቅም በመዋል ሀገሪቱን አሁን ካለችበት ችግር ላይ እንድትወድቅ ከማድረጎም በላይ ዕድሜዎ ከ82 ዓመት በላይ በመሆኑ በአካልም ሆነ በአእምሮ በመድከሞ ከእንግዲህ ወዲህ ይህን ከፍተኛ ኃላፊነት ሊሸከሙ አይችሉም የሚል ነበረ ሻለቃ ደበላ ዲንሳ ያነበቡት። ከ50 ዓመታት በላይ ኢትዮጵያን በመከራዋም ሆነ በደስታዋ ወቅት የመሯት የ82 ዓመቱ ንጉሥ አጼ ኃይለ ሥላሴ የሚከተለውን ንግግርም አደረጉ። ያላችሁትን በጥሞና አድምጠናችኋል። ለሀገር በጎ አስባችሁ ከተነሳችሁ የሀገርን ጥቅም ከራስ ጥቅም ማስቀደም አይቻልም። እኛ እስከ ዛሬ አገራችንንና ሕዝባችንን አቅማችን በፈቀደውና በምንችለው ሁሉ አገልግለናል። አሁን ተራው የእኛ ነው ካላችሁ ኢትዮጵያን ጠብቁ አሉ አጼ ኃይለ ሥላሴ በመጨረሻዋ ሰዓታቸው። ከዚያም ሻለቃ ደበላ ዲንሳ የሚከተለውን ተናገሩ። ለግርማዊነቶ ደህንነት ሲባል ሌላ ቦታ የተዘጋጀ ስለሆነ ወደ ተዘጋጀሎት ስፍራ እንድንሄድ እጠይቃለሁ አሉ ሻለቃው። ንጉሥ ኃይለ ሥላሴም ይህን ሰምተው ትንሽ ፋታ ወስደው ዝም አሉ፣ አሰቡ። እንደገና አንድ ጥያቄ ያቀረቡ፣ እንዲህም አሉ። ከዚህ መቆየት አይቻልም ወይ? ሻለቃውም መለሱ፣ አይቻልም አሏቸው። ንጉሡ አሁንም ጠየቁ፣ መጽሐፍትስ መውሰድ ይቻል ይሆን? እሱ ይቻላል አሉ ሻለቃው። እኛ በዘመናቸው በአፍሪካ አህጉር እስከ ዓለም አደባባይ ሕዝብ በነቂስ እየወጣ የሚቀበላቸው ታላቁ ንጉሥ መጨረሻቸው አስተምረዋቸው ባበቋቸው ወታደሮችና ወጣቶች እጅ ከስልጣን መውረድ ሆነ። ይህ ትዕይንት አሳዛኝ ነበረ። የ82 ዓመት አዛውንቱ ንጉሥ መጨረሻቸው አላምር አለ። አንዳንድ ሰዎችም የኢትዮጵያ ጉዳይም ከዚያ ጊዜ ጀምሮ አላምር አለ፣ ፈተናና ቀውስ ውስጥም ገባ ይላሉ። ሌሎች ደግሞ ኢትዮጵያ ስር ነቀል ለውጥ ያስፈልጋት ነበር ይላሉ። ተንታኞች ደግሞ ለውጡ ጥናት ይጎለዋል፣ ግብታዊ ነበር፣ የተቀናጀ አልነበረም፣ በወታደሮች እጅ የገባ ነበር፣ ሕዝባዊ አልነበረም ይላሉ። የደርግ መንግሥት ምክትል ፕሬዝደንት የነበሩት ሌተና ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ የሚል 602 ገጾች ያሉት አርበሰፊ መጽሐፍ አላቸው። በዚህ መጽሐፋቸው ውስጥ በገጽ 101 ላይ ያችን የመፈንቅለ መንግሥትን ቀን እንዲህ ያስታውሷታል። ቤተ መንግሥቱን የሚጠብቀው ጦር የኔ ክፍል በመሆኑ አንዳንድ ሁኔታዎች እንዳይፈጠሩ በመስጋት ቤተ መንግሥት ሆኜ ሂደቱን በቅርብ እከታተል ነበረ። ንጉሡ ወደ ውጭ እንደወጡ ለዘወትር ይቀርብላቸው የነበረው ሮልስ ሮይስ ወይም መርሰዲስ መኪና ሳይሆን አንዲት ትንሽዬ ሰማያዊ ቮልስ ቫገን ቆማ ሲመለከቱ ለጥቂት ደቂቃዎች ግራ ተጋቡ። ወደ ቮልሷ እንዲገቡ መሯቸውና ወዲያውኑ ኮሎኔል ዳንኤል አስፋው መኪናዋን ማሽከርከር ጀመረ። በቮልስ መኪና መወሰዳቸው ንጉሡን ለማዋረድ ሳይሆን ተቃውሞ ሊነሳ ይችላል ከሚል ስጋትና ከደህንነት አንጻር ነበር ይላሉ ኮሎኔል ፍስሐ ደስታ። ሲቀጥሉም እንዲህ አሉ። ንጉሡ ወደ ቮልስ መኪና ሲገቡ የተመለከቱት የአንጋቾቹ አዛዥ የነበሩት ጀነራል አለማየሁ አድነው ብቻ ፍቅራቸውን ሳይደብቁ ወይ የኔ ጌታ በማለት ስቅስቅ ብለው ሲያለቅሱ አየኋቸው ይላሉ ፍስሐ ደስታ። ሲቀጥሉም እንዲህ አሉ። ንጉሡ ቤተ መንግሥቱን ለቀው ሲወጡ ግን ማንም ያልጋበዘው ሕዝብ ወደ አራተኛ ክፍለ ጦር በሚያመራው መንገድ ግራና ቀኝ ተሰልፎ ላለፉት 50 ዓመታት እንዳልሰገደ ፀሐዩ ንጉሥ ብሎ እንዳላቆለጳጰሳቸው እኔ ያንተ አሽከር ያንተ ቡችላ ብሎ እንዳልፎከረ ቀን ሲጥላቸውና ጊዜ ሲከዳቸው ሌባ ሌባ እያለ መጮህ ጀመረ ይላሉ ሌተና ኮሎኔል ፍስሐ ደስታ እኛና አብዮቱ በተሰኘው ማለፊያ መጽሐፋቸው ውስጥ። እንግዲህ ከዚህ ሁሉ የለውጥ ማዕበል በኋላ ምን ተከሰተ፣ ምን መጣ የሚለው ጉዳይ ነው በኢትዮጵያ ፖለቲካ ውስጥ ዋናው ነገር። በዚያን ዘመን የመጣው ትውልድ አዲስቱን ኢትዮጵያ የመገንባት ፈጣን እንቅስቃሴ ውስጥም ተጓዘ። ፖለቲካውም አብዮታዊ ሆነ። የትግልና የአመፅ እንቅስቃሴ፣ ፓርቲዎችና ወጣቶች አብዮታውያንም ሆኑ። ኢትዮጵያንም ከሁሉ በፊት የሚያስቀድም አብዮታዊ ፕሮጀክትም ነደፉ። ኢትዮጵያ ትቅደም አሉ። በእንግሊዝኛ Ethiopia First እንደማለት ነው። በዚህ ኢትዮጵያ ትቅደም አብዮት ውስጥ በርካታ የልማት የእድገት እቅዶች ቢነደፉም ለውጡን ያመጡት በርካታ ፖለቲካዊ ጥያቄዎችም መመለስ ነበረባቸው። በዚህ መካከል ኢትዮጵያ በብዙ መንገዶች ውስጥ መጓዝ ጀመረች። አዲስ የለውጥ መንፈስ በኢትዮጵያ ውስጥ ታየ። ያንን ለውጥ አስቀጥሎ በመራመድ ረገድ ኢትዮጵያ እንዴት ነበረች የሚለው ጥያቄ ሰፊ የመወያያ አጀንዳም ነው። እንቀጥልበታለን። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።